ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የዩቲዩብ እና የፌስቡክ ተከታታዮች እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ብዝት ዝት ይበልልኝ። እንግዲህ ዛሬም እንደተለመደው ካላማጣ ወጣ ብዬ በዚሁ በራያ ውስጥ ማለት ነው አንዲት እናት ደውለው ወደ እናቴ ምናምን እየሄድኩኝ ነበርና ደውለው እባክህ የጠፋ ልጅ ያለ እየተሰቃየሁ ነው፣ ይኸው 10 ዓመት ሙሉ ተሰቃየሁ እያለቀስኩ ነው እና እባክህ ላግኝህ፣ የት ነው ያለኸው? ልጄን አፈላልግልኝ ብለውኝ እዚህ ቦታ ላይ ያው ከእሳቸው ጋር ተገናኝቻለሁ ማለት ነው። ይህንን ቪዲዮ የምትመለከቱ በመላው ዓለም ላይ ያላችሁ ኢትዮጵያውያን እህት ወንድሞቼ፣ ሙስሊሙም ክርስቲያኑም ይህንን ድምጽ እየሰማችሁ ያላችሁ ኢትዮጵያውያን ሁሉ ቪዲዮውን ሼር በማድረግ ትተባበሩን ዘንድ በፈጣሪ ስም እንማጸናችኋለን፣ እንዲሁም በወላድ አንጀት እንማጸናችኋለን ማለት ነው። ከዚህ በመቀጠል እንግዲህ ያው እናቱ አሁንም ያው አማርኛ አይችሉም፣ በትግርኛ ነው የሚናገሩት። ነገር ግን እሳቸው ያው ትግርኛ ለማትሰሙ ደግሞ በአማርኛ ግልጽ አደርግላችኋለሁ። ትግርኛ ትሰምዑ ደለ ደቂ ራያ ለ ተጋሩ ለ ኩልኹም ብጠቕላላ ቋንቋ ትግርኛ ትሰምዑ ለለ ኩልኹም ሼር ብምግባር ተሓባበሩና ማለት እዩ። ወደን ጠፍኡ እውን 10 ዓመት ኮይኑ ስዑድያ ክኸድ የብሉ 10 ዓመቱ ጠፍአ ኢዱልያና። እንግዲህ ያው ስሜታቸው እንግዲህ እሳቸው ይገልጻሉ በራሳቸው። ንኣተን ስምዕት ያው ሃመይ ሃም ድኾነ ወደን መን ሃም ድበሃል ምናምን ኣብኡ ክገልጾ እየን። ዝሮ ዝሮ ኩልኹም እዚ ዝሰምዑ ኣለኹም ኢትዮጵያውያን ለለ ሼር ብምግባር ተሓባበርና። ያው ልጁ ይሄ ነው እንደምታዩት ስክሪን ላይ ማስቀምጠዋለሁ። ስሙ መን ይድበሃል?
ስሙ ሓጎስ ሕሉፍ ይበሃል። ስሙ ሓጎስ ሕሉፍ ይበሃል። 10 ዓመቱ ድወፀ።
ብህንደይ ዓመቱ ድወፀ ካብ ዓዲ?
18 ዓመቱ ድወፀ ህፃን፣ ብጣዕሚ ህፃን ህፃን እዩ።
እንግዲህ 18 እድሜ ልጅ ነው ሲወጣ ከሀገር ማለት ነው። የ18 እድሜ ልጅ ነበር። ያው ህፃን ነው፣ ገና ወጣት እያለ ነው። ስሙ መን እንደሆነ ነው? ሓጎስ ሕሉፍ ይባላል ስሙ። ያው መድህንም ይባላል። ሁለት ስም ነው ያለው። ሓጎስ ሕሉፍና መድህን ይባላል። ተወልዶ ያደገው እንግዲህ በዚህ በራያ አላማጣ አካባቢ ህሞ ይወደ ህሞ ተብሎ በሚታወቀው አካባቢ ነው። እሺ፣ ቀጽለ ምንጋር ትኽእላ ኢኹም።
ኸዚ ኣነ ኣብ 10 ዓመት ኸዚ ውሽጢ ቃትሪ ሰብ እየ፣ ለይቲ ብኽያት እዩ። ብብኽያት ሓደ ግዜ ኣብ ባሕሪ ጠልቁ ድሞተለኻ ቃብፅኻ ምቕባፅ እዩ። ኸዚ ግን ኣነ ሓደ ሻዕ ዓውዲ እንሆ ይብሉኒ፣ ሓደ ሻዕ ዳዚ እንሆ ይብሉኒ፣ ሓደ ሻዕ ዳዚ እንሆ ይብሉኒ። ኣብ ድሞተ መዐንበሪ ኮይነ ይቕመጥ። ወላድ ብቐይሓይ ጸላም ኮይነ ይቕመጥ። ብሸገአይ ሕማቕ ኮይነ ይቕመጥ። ብዚ ሓንቲ ቆልዓ ወልዱ ንዓመት ቆልዓ ሓድጉ ከይዱ እንሆ። ዓዲ ብረኣኹ ብኽያት፣ ቃትሪ ለይቲ ብብኽያት። ኣነ ኣብዚ ኣብ መንግስቲ ዝተጋውሑ ሃም ድድለየለይ ኣብዛ መመልክት ኣለኹ። ስመይ ለምለም ኣለም እበሃል ኣለኹ። ያው ህሞ እዩ፣ ኣብ ህሞ ተወልዱ ህሞ እዩ። ኣነስ ኣብዚ መንግስተይ ትሕትና ሃው ኣለኹ። ብቃትሪ ለይቲ ወላድ እየ። መን ተወላድስ ጋውሕኹም ታዳለኹምለይ ኣብዚ ትሕትና ልምኑ ኣለኹ። ኣብዚ ጥይቕ ኣለኹ እዩ፣ ብትሕትና ጥይቕ ኣለኹ እየ። ምስ ደቂ ዓደይ፣ ምስ ደቂ ራያ ይኹን፣ ምስ ደቂ ወፃኢ ይኹን፣ ኩሉ ትጥይቕለይሲ ብትሕትና፣ ቃትሪ ለይቲ ብብኽያት፣ ቃትሪ ለይቲ ብብኽያት ዓይነይ ዕውሩ ደይመስልዎ መስለ። ኣይ ጥስምቲ፣ ኣይ ዕጥንቲ፣ ምስ ተኻዳነ ይኽደን፣ ምስ ጠሳሞ ይጥሰም። ኣብዚ ብብኽያት፣ ቃትሪ ለይቲ ብብኽያት መልክዐይ ጠፍኡ፣ ትጣምሙ፣ ዓይነይ ዕውሩ ቅመጡ ኣለኹ። ኣብዚ መንግስቲ፣ ኣብዚ ሃምዚ ኣፀውዩ ኣለኹ። ያው ጓሉ ኣብዚ ድንሃ ምስ ኣነ ጓሉ እያ፣ ሓንቲ ቆልዓ ወሉዱ እንሆ።
እንግዲህ ያው ትግርኛ ትሰምዑ፣ ያው ኣብ መላእ ዓለም እነኹም ኢትዮጵያውያን፣ ኣብ ስዑዲ ለ፣ ኣብ ዝተፈላለዩ ዓለማት እነኹም ኢትዮጵያውያን ብምልእኹም ያው ግልጽ እዩ ትናገሮ። ትግርኛ ለማትሰሙ እህት ወንድሞቼ ደግሞ እኚህ እናት እያሉ ያሉት የወጣው እድሜው በ18 እያለ ገና ህፃን እያለ ነው። ከወጣ ከሀገር ቤት ከወጣ ደግሞ 10 ዓመት ሆኖታል። ነገር ግን የሞተ ሰውማ ሞቷል ተብሎ አንዴ እርማችንን አውጥተን ተስፋችን ቆርጠን ዝም እንል ነበር። አሁን ግን ሳኡዲ አረቢያ እንደገባ ነግሮን ነበር በሰዓቱ። ጀበል ሐሸር በመባል የሚታወቀው ከድንበር አለፍ እንዳልክ ማለት ነው፣ ሳኡዲ ውስጥ፣ ሳኡዲ ግዛት ውስጥ ነው።
እዛ ቦታ ላይ ሲደርስ ራሱም ደውሎ እዚህ ቦታ ላይ ደርሻለሁ አለን። ከዛ በኋላ ነው የት እንደገባ አናቅም። ነገር ግን አሁንም ሰው የማይመስለው ሁኜ ዘላለም አይኔ ጠፍቶ በልጄ ሀዘን፣ እቺ አንዲት ልጅ ብቻ ናት ወልዶ የቀረው ማለት ነው። እንግዲህ አገር ቤት እያለ በወጣትነቱ ይችን ፊት ለፊታችሁ የምታዩዋት አጠገባቸው ያለች ልጅ ማለት ነው። እሷ የእሱ ልጅ ናት። ይችን እንደወለደ ነው ገና በህፃኗ ወጥቶ የሄደው ማለት ነው። በጣም ነው የሚያሳዝነው። ይህን ሁሉ በረሃ፣ ይህን ሁሉ ሀሩር አቋርጦ ሄዶ፣ ይህን ሁሉ ከባህር መከራም ወጥቶ፣ የድንበር አልፎ፣ ያ ሁሉ ችግር አሳልፎ እዛ ከደረሰ በኋላ ነው። እና እኚህ እናት ደግሞ እያሉት ያሉት አንዴ አብዷል ይሉኛል፣ አንዴ እንደዚህ ሆነ ይሉኛል። እና አለ የሚባል ወሬ ይሰማለሁ። በቃ በሳውዲ አረቢያ ላይ በእስር ቤትም በተለያየ ቦታም አብዶ ነው አለ፣ መኖር አለ የሚባል ነገር እሰማለሁ። ግን እስከ ዛሬ ድምፄ እንኳን ከፍ አድርጌ እንደዚህ ወደ ሶሻል ሚዲያ አቅርቤ የማፈላልግበት ሁኔታ እንኳን አላገኘሁም። እና አሁን እድሉ ተገኝቶ ያው በውጭም በሀገር ውስጥም በተለያየ ቦታ ላይ የምትገኙ ኢትዮጵያውያን ልጆቼ እንደው በወላድ አንጀት ይሁንባችሁ፣ እኔ ተሰቃይቻለሁ እና እባካችሁ ይህንን ድምፄ የምትሰሙ ልጄን እንድታፈላልጉልኝ ነው ወደ እናንተ የመጣሁት። ፊታችሁ ላይ ቁጭ ብዬ ያለሁት ልጄ እንድታፈላልጉኝ ነው። ልጄ ናፍቆኛል። ልጁም እንግዲህ ያው ገና ሕፃን ልጅ ናት። በጣም ደስ የምትል ልጅ ወልዶ ነው የተወው በነገራችን ላይ። እና በህይወት ሊኖር ይችላል ይሄን ወንድማችን። ልጁ ራሱ በፎቶ ነው የምታውቀው እና በጣም ነው የሚያሳዝነው። አንዳንድ ጊዜ የሰው ልጅ ያልፍልኛል ብሎ ከሀገር ይወጣል። እንደዚህ ምንም የት እንደገባ ምንም በማይታወቅበት ሁኔታ እንደዚህ በወጣበት ሲቀር በጣም ከባድ ነው። በተለይ ለወላድ ማለት ነው። ወላድ እንግዲህ የራሷ ከርስ ስለሆነባት የሚሰማት ስሜት ግልጽ ነው። በተለይ ልጅ ያላችሁ ሰዎች የወላድነት ስሜት ታውቁታላችሁ። እና ይህንን ቪዲዮ እየተመለከታችሁ ያላችሁ በየትኛውም ዓለም ላይ የምትገኙ ኢትዮጵያውያን በወላድ አንጀት ይሆንባችሁ ባካችሁ። ምንም አይከፈልበትም። መልካምነት ለራስ ነው። እኚህ እናት ገንዘብ እርዱኝ አግዙኝ አይደለም እያሉ ያሉት፣ ልጄን አፋልጉኝ ነው እያሉ ያሉት። ስለዚህ ከኛ የሚጠበቀው ሁላችንም ምንም ሳንሰስት ቪዲዮን ሼር በማድረግ፣ በማሰራጨት፣ በየትኛውም የዓለም ክፍል ላይ የምንገኝ ኢትዮጵያውያን ሼር በማድረግ ምናልባት እኛ ሰበቡን ካደረስን እኚህ እናት ነገ ደግሞ ልጃቸው ተገኝቶ ምናልባት ተደስተው የሚመርቁን፣ ለእኛም የሚመርቁን፣ ለእናንተም፣ ለእኔም፣ ለሁላችንም የሚመርቁበት ጊዜ ሊኖር ይችላል። እና እስከ ዛሬ ደግሞ እንደዚሁ ሰዎች በሶሻል ሚዲያ ለቅቄ እናንተም ሼር በማድረግ እኔም ወደ እናንተ በማስተላለፍ እናንተ ደግሞ ሼር በማድረግ ያው ብዙ ሰዎች ተገኝተዋል፣ የጠፉ ሰዎች። እስከ ዛሬ ልጅ ከአባት፣ ልጅ ከእናት፣ እናት ከልጇ ጋር አገናኝተናል። አሁንም እንደተለመደው የተለመደውን ትብብራችሁ ታደርጉልን ዘንድ በፈጣሪ ስም ማጸናችኋለሁ። እንግዲህ ከኋላችን የሚረብሽ ድምጽ ይኖራል፣ የበጎች ድምጽ ምናምን። ያው አንድ አጋጣሚ እዚህ ገጠር ውስጥ ስለሆነ ምንም ማድረግ አንችልም። ለዛም ይቅርታ እንጠይቃለን። እንግዲህ ያው ድቓሬክን መልእኽቲ ሃልያ መጨረሻ ምሕላፍ ትኽእላ ኢኽን። ብስኽን ትናገር ሆኖ ምናልባት ትግርኛ ደይሰምዑ ለ ብኣምሓርኛ ግልጽ ገብረሎም እነኹ። በነገራችን ላይ እንባቸው ከዓይናቸው እየጎረፈ ነው ያለው። በጣም ነው የሚያሳዝነው። እና እኔ አንዳንድ ጊዜ የእናቶች ስሜት እንደዚህ በጣም እያለቀሱ እንትን ሲሉ እኔ እየለመድኩት ሄጃለሁ። በቃ እንባቸውን በቃ በየትኛውም ቦታ ሄጄ እንባ ስለማይ ምንም እየለመድኩት ሄጃለሁ እና በጣም ነው የሚያሳዝነው። እንግዲህ መጨረሻ ታመሓላልፎ ተሃለለ ያው ደቀይ ተሓባበሩኒ እዩ። ምንም እንትን የብሉይ። ብኣምሓርኛ ግልጽ ገብረዮ እነኹ ትግርኛ ደይሰምዑ እና ያው።
ኣብዛ ኣነ ካልእ ድብሎ ጉዳይ የብለይ። እዞም ደቀይ ብዝኾነ ብዝኾነ ተሓባበሩኒ፣ ንብዓተይ ሕሰሱኒ። የምናልባችስ ምንም ሓደ ቁርፂ እንድሕር ግን ዓብዪ ፈስታ እዩ። ኣነ ሞይቱ ውሉካ እኮ ዓብዪ ፈስታ እዩ ድግነ። ካብ ኣነ ግን ወዲ ሰብ ይምሓሮ። ብለይቲ ብቓትሪ ብብኽያት ቃትሪ ምስ ሃገርካ በኸኻ ምስ ሓው በኸኻ ከይዕረፍ፣ ናብ ብሕተይ ብኽያት ኮይኑኒ፣ ናብ ብሕተይ ብኽያት ኮይኑኒ ዋ ኣነ ብትሕትና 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 ልምን ኣለኹ። ወላድ መን ተወላድ ልምን ኣለኹኩም ተሓባበሩኒ። ኣብዚ ምስ ወደይ ኮይንኻትኩም ተሓባበሩኒ። ኣመልክት ኣለኹ ታማዩ።
እንግዲህ ያው ስለ ወላድ ስትሉ፣ እንዳው ስለ ወላድ ስትሉ፣ ስለ እናት ስትሉ እባካችሁ ተባበሩኝ፣ ሼር በማድረግ ተባበሩኝ ነው፣ ልጄን አፋልጉኝ ነው እያለ ያሉት እኚህ እናት። በቃ ኩልኹም እዚ ትሰምዑ ኣለኹም፣ ትግርኛ ቋንቋ ትሰምዑ ለ ደቂ ራያ ለ ተጋሩ ኩሉና በቃ ቋንቋ ትግርኛ ትሰምዑ ብምሉእኹም፣ ስለ ወላድኹም ያው ብዓብዩ ብብዙሕ ገልጾ ነው እኒያሰን ብና ወደይ ፋቕዕ ሞይተ እነሆ ተሳቅየ እነኹ ኣማኻትኩም ወደይ ኣዳልዩኒ ድልያ ቪድዮ ሼር ብምግባር ተሓባበሩ። ሳለ ጓሉ እያ። ያው እንግዲህ እዛው ብድወለደ እዩ ስለ ብኡ ገብሩ ብድወፀ ድቃርየ ማለት እዩ። ኩልና ካብ ሃምዛ ዓዳ ኣበለ ነገር ይምሓረና፣ ካብ ወፅኻ ምቕራይ ይምሓረና። እስኽን ለእንግዲህ ወድኽን ትጎንያ ድበሃለሉ ወረ ያምፀልና፣ ትድሰታ ይግበርኽን፣ ድሕና ለርቲ ምርቓና ግዜ ይግበሮ። እንግዲህ ያው ስለ ወላድ ስትሉ ነው እያሉ ያሉት። እርሳቸውም እንግዲህ ልጃቸው ተገኝቶ ልጄ እኮ ተገኘ ብለው የሚደሰቱበት ቀን ቅርብ ያድርግልን። እኛ ሰበቡን እናድርስ ነው የምለው። ውድና የተከበራችሁ ኢትዮጵያውያን እህት ወንድሞቼ ስለተከታተላችሁን እጅግ በጣም ከልብ አመሰግናለሁ። ፎቶ ያው ስክሪን ላይ ያስቀምጥላችኋለሁ። እንደምታዩት ይሄ ነው ልጁ። ስልክ ቁጥራቸው ደግሞ ምናልባት ያያችሁት በእስር ቤት ላይም በተለያዩ ቦታ ታሞም ከሆነ አይታወቅምና አንዳንድ ጊዜ የታመሙ ሰዎች ሳኡዲ እስር ቤቶች ላይ እንደዚህ ታስረው ስለሚቀመጡ እዛ ማለት ነው፣ ቤተሰቦቻቸው ካልተገኙ ወዴትም ማሳፈር ስለማይቻል ማለት ነው። 0927734896 ደግመዋለሁ፣ 0927734896 ይህ የወላጅ እናቱ ስልክ ቁጥር ነው። በዚህ ስልክ ቁጥር ደውላችሁ ትነግሯቸውን ዘንድ በፈጣሪ ስም እማጸናችኋለሁ ማለት እኔ ነው። እኔም ያው እንግዲህ ስለተከታተላችሁን እጅግ በጣም ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ። Thank you.